እሑድን በኢቢኤስ እንደቀጠለ ነው። ባህላዊ አበሻ ጨርቆቻችን በዘመናዊ መልክ ዲዛይን እየተደረጉ መለበስ ከጀመሩ ሰንበትበት ብለዋል። ዛሬም እንደዚሁ የአበሻ ጨርቆቻችን ተጠቅማ የራሷን ዲዛይን አድርጋ የምትሰራ አንዲት እንግዳ ይዘን መተናል። እንግዳችን ሮማን አስመላሽ ትባላለች። ሮማን ዲዛይን በዛ ነው ብዙ ሰው የሚያውቅሽ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንግዲህ ይሄ ቀደምት የአበሻ ጨርቆቻችን በተለይ አቡጀዴን ጨርቅ መጠቀም የዛሬ 15 ዓመት ነው የጀመርሽው። ቀደምት ዲዛይንሽ፣ እስቲ ስላጀማመርሽ ትንሽ ንገሪኝ።
አበጀዴን የ15 16 ዓመት በፊት መሰለኝ ሜጋ አሳይቼ ነበር አምፊ ቲያትር በእሑድ 120 ፕሮግራም እሑድ 120 ላይ ተላልፎ ነበር። እንደገና ደግሞ በሚሊኒየም ሸራተን ነበረኝ። በ silk ጨርቆች ላይ ጥልፍ እንደዚህ ጥልፍ ሆኖ በ silk ጨርቆች ላይ ነው፣ ግን መነን ላይ አይደለም። እሱ ለሚሊኒየም አሳይቼ ነበር። ማይ ፋሽን ደግሞ በዛን ዓመት የመጣው ሚሊኒየም ማይ ፋሽን መጽሔት ላይም ወጥቶ ነበረ። 2009 የመጀመሪያ አዲስ ዓመት ፕሮግራም ላይ ሲጀምሩ እሑድን በኢቢኤስ እኔ ነኝ የሰራሁት ለፍሬያት የማነ አደይ አበባ ቀሚስ፣ እንዲሁም ለመስቀል የለበሰችው ቀይ ጥልፍ መስቀል የእኔ ነኝ የሰራሁት።
አዎ፣ ላስፋውም በተርፍ ላይ match የሚያደርግ ሰርተሽ ነበረ።
አዎ ነገር ሰርቼላት ነበረ። ልክ ነሽ።
በጣም ደስ ይላል። እንግዲህ የሮማን ዲዛይንን ብዙ ጊዜ ለየት የሚያደርገው ባህላዊ ጨርቆቻችን ከዘመናዊ ጋር አዋህደሽ ነው የምትሰሪያቸውና እንደው አይጣረስም ወይ? አንዳንድ ያንቺን ልብሶች ዘመናዊ ነገር ይበዛቸዋል ብለው የሚያስቡ ሰዎች አሉ። እንዴት ነው እስኪ?
እንግዲህ አይ ዘመናዊ ባህላዊም አለኝ፣ ሁለቱም ቅልቅል ነው የምሰራው። ባህላዊ ሆኖ ላይ ግን አሰራሩ ነው ትንሽ የሚለየው። እኔ ከሸማኔዎች ጋር ሸማኔዎቹ መነኗን ብቻ ነው እችን ብቻ ነው የሚሰሩልኝ። እኛ ጋር ጥለት ያለው ስራ የለኝም። እኔ ሁሉ ነገር በሽመና በእጅ ነው የሚሰራው። ጥለቱን በጥልፍ ነው የሚሰራው። መስቀሉ ሁሉ ነገር በጥልፍ ነው የሚሰራው። ሸማኔ ጥለት እኔ ጋር አይሰራም። ትንሽ ለየት ለማድረግ ፈልጌ ነው። የምጠልፍበት material ም ይለያል። ከጨሌዎች ጋር ከፈርጦች ጋር እየቀላቀልኩ ነው የምሰራው እና ግን የሚወደድ ነው የሚመስለኝ።
ሙሉ ለሙሉ በእጅ የሚሰሩ ናቸው።
በእጅ ነው፣ hand made ነው።
አይ መልካም። ሌላው ብዙ ጊዜ ጥልፎችሽ ላይ ታሪክን መንገር ትወጃለሽ፣ ሃይማኖታዊ ነገሮችን ታንጸባርቂያለሽ እና እንዴት ነው ከምን መጣ ይሄ ነገር? ብዙ ሰው አስተያየት ይሰጣል። እንደውም የአክሱም ጽዮንን ብናነሳ የአክሱምንም
እና የአክሱም ጽዮን የዛሬ 4 ዓመት ጽዮን ማርያም ሄጄ ነበር። ሄጄ አላውቅም አላውቃትም። እና ጽዮን ማርያም ቤተክርስቲያን ሄጄ የቤተክርስቲያኑ ግቢው ምናምን ወደድኩት፣ ሁሌ ውስጤ ነበረ።
እሺ፣
ከዛ ፍሬያት ልታገባ ስትል መታ ስታማክረኝ ይሄን ሀሳብ አቀረብኩላት። በዚህ ተስማምተን ሰራሁት። የአክሱም ሐውልትም በቃ ሐውልቱ አየሁት ያኔ መሰለኝ። ከዛ ሰራው ያየሁትን የወደድኩትን ነገር ወደ ስራ መቀየር ደስ ይለኛል። ከዛ ይመስለኛል።
መልካም። እንግዲህ ስራዎችን የሚያሳዩ ሞዴሎችን ይዘሽ መጥተሻል። እነሱን ደግሞ እያየን ስለ ስራዎቹ እንጨዋወታለን።
አሁን እንደምታየው መስቀል ጥለት እንዳለ ጥለቱ በእጅ ነው የተጠለፈው ከፈርጦች ጋር ተቀላቅሎ ከኋላው በሙሉ ዙሪያ ከኋላ ከጀርባ ሁሉ በእጅ ነው የተጠለፈው። በቃ ምንም መነኑ ነው እኛ ጋር የሚመጣው። ይቆረጣል፣ ይሰፋል። በእጃችን ነው የምንሰራው። ራሴ ዲዛይን አደርገዋለሁ፣ ከሰራተኞቼ ጋር ሆኜ እሰራዋለሁ ማለት ነው።
ይሄ እጁ ላይ ያለው ሁሉም ነገር በእጅ ነው የሚሰራው።
እንደዛ ነው ሁሉ በእጅ ነው የተሰራው። ምንም የማሽን ስራ አይደለም ይሄ። ለስፌት ብቻ ነው ማሽን የምንጠቀመው እኛ።
ምን ያህል ጊዜ ይፈጃል ግን በእጅ ስትሰሪ?
ትንሽ ከበድ ይላል ስራው፣ ትንሽ ጊዜ ይፈጃል። እንደ normal ጥልፍ አይደለም። መጥለፊያ የምንጠቀምበት material ም normal ኡ ይሄ ጥልፍ የሚጠለፍበት አይደለም። ትንሽ ወፈር ስለሚል ከበድ ስለሚል ተጠንቅቀን ነው የምንሰራውና ጊዜ ይፈጃል።
መልካም።
ይሄም ተመሳሳይ ነው።
በጣም ያምራል።
ይሄም ሁሉ በቃ እንደምታየው በእጅና በጨሌ ነው የተሰራው። በክርና በጨሌ ጥለት አይደለም፣ hand made ነው።
በጣም ያምራል። እሺ፣
ይሄን እንዲያውም ትላልቅ ድንጋይ ሁሉ አድርጌበታለሁ። ጥቋቁሮቹ ድንጋዮች ናቸው፣ ፈርጦቹ አሁን ተለቅ ተለቅ ያሉ ናቸው።
ፈርጦቹ ድንጋይ ይመስላል።
መጥለፊያው ራሱ ሽቦ ሁሉ አለበት ውስጡ ላይ ሽቦ መጥለፊያ አድርጎ ነው የተጠለፈው።
ከየት ነው የምታገኛቸው እነዚህ ውስጥ የሚገቡት?
ዱባይ፣ ቻይና ከዛ ነው የመጡት። ግን ስንጠቀም መጀመሪያ ማይለቅ ማያጥር አድርገን ነው ማይጨማደድ material ነው የምንጠቀመው።
ሲታጠቡ ትንሽ አያስቸግሩም? ምናልባት ክብደት አላቸው።
አያስቸግርም፣ አያስቸግርም። ቤት ውስጥ ነው የሚታጠበው። የኛ ልብሶች በማሽን አይታጠብም።
ቤት ውስጥ ነው። መልካም።
ይሄም satin ና መነን ቀላቅዬ የሰራሁት ነው።
ሽንሽኑ ያደረኩበት እንትን ሀሳብ የኛውን church ስለሆነ መሬት እንዳይጎተት እንደ ደረጃ እንዲታሰብ አድርጌ ነው ዝርብርቡ የሚያሰራ የሰራሁት። ይሄ ለቀለበት፣ ለአንዳንድ ፕሮግራም፣ ለሰርግም የሚለብሱታል።
ፕሮግራም።
የበለጠ መገተሪያው በተጨመረ ቁጥር እየሰፋ እያማረ ይሄዳል። ይሄ ቀለል አድርጌ ነው የሰራሁት። ይሄ ደግሞ ይሄ ጥልፍ አይደለም፣ material ኦችን ቆራርጠን በራሳችን ዲዛይን አድርጌ ተሰርቶ ነው እንጂ ጥልፍ አይደለም። ይሄ አዎ፣ መስቀል የማይፈልግ ሰው እንደዚህ ልብሶች መልበስ ይችላል።
አዎ።
እና ቀለል ማለት በእጅ ነው።
እነዚህም በእጅ ነው የሚሰሩት። እዛ ላይ የምታያይዣቸው
ይሄ በእጅ ነው የሚሰራው። በእጅ ነው የሚሰራው። እያንዳንዱ ጌጥ በእጅ ነው የሚገባው።
ጌጦቹ የአንገቱና የእጆቹ አብሮ ነው
አይደለም ራሳችን ላለባበሱ ያ የበለጠ ልብስን የሚያሳምረው ጌጥ ብዬ ነው ስለማምን እንደዛ ነው ያደረኩላት።
የሚመች።
ይሄ ደግሞ ያው ከፋይና መነን ደባልቄ የሰራሁት ነው።
አዎ አዎ ጸደኒያ አፍሪማ ተወዳድራ ያሸነፈች ጊዜ ስትመለስ ሰርታው ለብሳው ነበረ
ያምራል፣ ይወዱታል። ግን ከአፍሪካ መልስ ስትመለስ ይሄ ነው፣ ይሄን የሰራሁላት። አዎ ልክ ነሽ። ይሄን ሰርቼ ከ6 ዓመት በፊት ማለት ነው ለብሰዋለች።
ከ6 ዓመት በፊት።
ያምራል። የእሷ በአረንጓዴው ነው፣ ይሄ በ orange ነው።
አዎ
ያምራል። ይሄ ደግሞ በሳባ ብቻ ነው የተሰራው።
በሳማ
ያው ለዘመናዊ እንደ occasion ልብስ ዘመናዊ አድርጌ ነው የሰራው። እንግዲህ በሰውነት ቅርጽ የወጣ
በ shape የሚወርድ ነው። Occasionally መደረግ ይችላል።
በ shape የሚወጣው ሚዜዎቹም ያደርጉታል ለመልስ።
ሚዜዎች ያደርጉታል።
አዎ ሚዜዎች ለመልስ ያደርጉታል። ይሄ በ silk ጨርቅና በመነን ድብልቅ ነው የሰራሁት።
አዎ ይሄ ያምራል።
ይሄ ነበር ሸራተን ያሳዩት። በእነዚህ አይነት ጨርቆች በ silk በታችኛው ጨርቅ ነው ያሳዩት ለሚሊኒየም እና ማይ ፋሽን መጽሔት ላይ ወጣው።
አዎ አይደለ? My Fashion ላይ ነው።
አዎ ይሄ ነው። እንደዚህ አይነት እንትኖች ናቸው።
Silk ኡንና መነንን አንድ ላይ አድርገሽ ነው የሰራሽው።
አዎ silk ና መነኑን አቀላቅዬ ከዛ ባህላዊ ጥልፍ ጠለፍኩበት።
ያምራል።
ይሄን ከዛኛው አሻሽዬው ነው የዛው አይደለም ጨርቅነቱን የነገርኩሽ material ኡ።
ይለያል። Wow
ይሄም በመነን መነንና ያው የሚለጠፉ ጨርቆች ናቸው እነዚህ። ይሄም በእጅ ነው የተሰራው። አሁን በእጅ ነው እያንዳንዱ፣ እኛ በእጅ ነው የምናያይዘው።
በእጅ ናቸው።
በእጅ ነው፣ ፈርጡም በእጅ ነው፣ ጥልፉም ስሬቱም በእጅ ነው የተሰራው። በማሽን አንጠልፍም፣ በማሽን አንሰራም።
በማሽንም አይታጠብም።
አይታጠብም፣ አይታጠብም። ይሄ ለሙሽራ ይሆናል። አሁን መገተሪያውን ቀንሰነው ነው ለሙሽራ ለመልስ ይሆናል።
ይሄ
ይሄም በእጅ ነው የተሰራው። መነኑ ላይ በእጅ ማለት ነው።
በጣም ያምራል።
ፈርጡን በእጅ ነው ያስገባነው።
በጣም ያምራል።
ይሄም ያው እንደዛ ተመሳሳይ ነው።
መልካም እንግዲህ ያማሩ ስራዎችን ያየነው እዚህ። ምናልባት ዲዛይኖችሽን ሰዎች ማሰራት ቢፈልጉ የት ያገኙሻል?
አመሰግናለሁ።
አድራሻሽን ብትነግሪኝ ጥሩ ነው።
አድራሻ ፌስቡክ ላይ ሮማን ዲዛይን ዋን፣ ፌስቡክ ላይ፣ ቴሌግራም ላይ፣ ኢንስታግራም ላይ ሮማን ዲዛይን ዋን ብለው እዛ ገብቶ አድራሻዬን ያገኙታል። እዛ መስራት ይችላሉ።
መልካም። በመጨረሻ እንግዲህ መልዕክት ማስተላለፍ እፈልጋለሁ ብለሽ ነበር ቅድም።
እኔ የምለው እንደኔ ለሚሰሩ ሰዎች ሁላችንም የራሳችን ተሰጥኦ አለን።
አዎ
እግዚአብሔር የሰጠን ብቃትና ተሰጥኦ አለና የየራሳችን ስራ ብንሰራ፣ አንዳንድ ጊዜ ያለው የራሴ ልብሶች በራሳቸው ስም post አድርጎ ራሱ ልብሱን ራሱ እንደዚህ አይነት ነገሮች ቢቀር በቃ የዘመናዊነት አይደለም።
እና ይህን ነገር ማስተላለፍ ፈልጋለሁ።
አዎ፣ መልካም ዲዛይኑ
እና ገዢውም ከራሱ ከዋናው ከሰሪው የማንንም ሁላችንም የራሱን የወደደውን እስከወደደው ሰው ቢገዛ፣ ተመሳሳይ ባያሰራ ለእኛም ለእነሱም ጥሩ ነው። ምንም ቢሆን እንደ ሰሪው አይሆንም እና ለማለት ፈልጋለሁ።
እናመሰግናለን ሮማን።
እሺ፣ እኔም አመሰግናለሁ።
እሺ፣ እሁድን በኢቢኤስ ይቀጥላል። መልካም ጊዜ።